እሷ ክርስቲያን አግብታ እስላሙና ይቺ ወራዳ፣ ይቺ መናፍቅ፣ ይቺ በክት አተላ ግም ግማግም ሃይማኖትን ያቆሸሸው እንደ ሀቢብ አለ ወይ?
ለትዳሯ መስዋዕት ያደረገቻቸውን በቀላሉ አንድ ነገር ልንገራችሁ። ለትዳሯ ሃይማኖቷን መስዋዕት አድርጋለች። ሃይማኖቷን መስዋዕት አድርጋ ትዳሯን አቆይታለች። እሷ ባሏን ገዝታ ነው የምታኖረው። ሰውን ከሰው አባልታ፣ ባለትዳሮችን አፋታ፣ ሴት እህቶቻችንን ባላገናኛችኋለሁ ብላ ክብራቸውን አዋርደው አደባባይ እንዲወጡ አድርጋ፣ በኦንላይን ላይ ተጽዕኖ ፈጥራ፣ ገንዘብ አሰባስባ፣ የታመሙ ሰዎችን የተቸገሩ ሰዎችን እረዳለሁ በሚል በኮሚሽን 100,000 የሚያስፈልጋቸውን ሰዎች ላይ 500,000 ሰብስባ 400,000 እየተጠቀመች ይህን ሁሉ አድርጋ የምታመጣውን ገንዘብ እየከፈለች።
እንኳን ደስ ያላችሁ ማለት ነው። ከዚህ ሁሉ መከራና ጭቅጭቅ በኋላ ባልና ሚስቶቹ ታርቀዋል ማለት ነው። በነ ጆከር እና በነተለያዩ ሰዎች ድጋፍ እንግዲህ ለመታረቅ በቅተዋል። ልጅቷም ደግሞ እኔ እወደዋለሁ፣ live ላይ የገባሁት ብዙ ሰው share ስላደረገልኝ ባለማወቅ ነው። ሃይማኖታችሁን ደግሞ ተሰርቧል ወይንም ደግሞ በሃይማኖት ጉዳይ ብዙ ነገር ስትሉ የነበራችሁ እህቶቼ፣ እንግዲህ ልጅቷ እኔ እንደዛ ለማለት ፈልጌ አይደለም ብላ ይቅርታ ጠይቃለች ማለት ነው። ይቅርታ መጠየቅ ያው ትልቅነት ነው። ከሁሉ የበለጠ ደግሞ ደስ የሚያሰኘው ነገር 50,000 ብር የተሰጣት 50,000 ብር ተመላሽ ሊደረግ ነው ለሀቢባ ማለት ነው። ብዙዎቻችሁ ከዚህ ቪዲዮ ትምህርት የምትወስዱ ይመስለኛል። የተለያዩ ሰዎች ሀቢባ ላይ ሲፈርዱባት ነበረ። ቪዲዮንም እንደሰማችሁት ነው። ቲክቶክ ላይም ተቆራርጦ ብዙ ቦታ ላይ post ተደርጓል። ውድ እህቶቼ እባካችሁ ንቁ። በተለይ እኔ ግን ግርም የምትሉኝ ነገር አንድና አንድ ነገር አለ። የሰው ልጅ personal life ኡን ሚዲያ ላይ እንኳን ሚዲያ ላይ እና ለቅርብ ጓደኛ ራሱ አይወራም በፍጹም ማለት ነው። እየሄዳችሁ ከኔ እንደዚህ ያደረገኝ፣ ከኔ እንደዚህ ሆነ፣ ከኔ እንደዚህ ገመናችሁን እያወጣችሁ እየዘረዘራችሁ የማንም መቀለጃና ሚዲያ ላይ የማንም መጫወቻ ነው የምትሆኑት ማለት ነው። እነዚህ ልጆች እወደዋለሁ ባሌን አለች። እወደዋለሁ ባሌን ምናልባት ባለማወቅ ሊሆን ይችላል live ላይ የገባችሁ፣ ግን ቢሆንም ትምህርት ይወሰዳል ከዚህ ነገር። ያው ታርቀዋል፣ እስከ መጨረሻ ያድርግላቸው። ብቻ እኔ ምን እንደምል አላውቅም። ብዙ ጊዜ ሀቢባ ቤት ቁጭ ብላችሁ ትምህርት okay፣ ትምህርት መውሰዱ እንዳለ ሆኖ ግን personal life ኣችሁን አታውጡ። የእሷ ባል የተከበረ የኔ ባል የተከበረ ነው አለች። የሌሎቻችን ባል ለምንድን ነው የተከበሩ ያልሆኑት? ሚዲያ ላይ ለምንድን ነው የምናወጣቸው? ይሄንን ቢያንስ ግምት ውስጥ አድርጉ እህቶቼ። ብቻ ደስ ይላል። እሱና እሷ ታርቀው ስላየኝ እኔ በእውነት በጣም ነው ደስ ያለኝ ማለት ነው። ደስታዬን ለመግለጽ ያክል ነው። ብዙዎቻችሁ ግን ትምህርት እንደሚሆናችሁ የሰሞኑን ሁኔታ ለብዙዎቻችሁ።